ጤና ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ዛሬ የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥን በተመለከተ በተካሄደው የ2015 እና የ2016 የክዋኔና ኦዲት ሪፖርት ስብሰባ ላይ በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኩል ስለ ሰራተኞች ስነ ምግባር፣ ስለ ዜጎች እንግልት ተነስቷል። የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ መስሪያ ቤቱን ሁላችንም የምንረግጠው በር ነው ያሉ ሲሆን፣ ነገር ግን ሁላችንም ተጠቂ ወይም victim የሆንበት ጉዳይ ነው እውነቱን ለመናገር ሲሉ ተናግረዋል። ይህንን ያሉት ስለ ሰራተኞች ስነ ምግባርና ስለ ተገልጋይ እንግልት ባነሱት ሀሳብ ነው። በጉዳዩ ላይ የኢሚግሬሽንና ዜግነት አገልግሎት ኃላፊዎች ለምክር ቤቱ አጃቢዎቻቸው በቋንቋ፣ ቦታ ባለማወቅ በተለያዩ ምክንያቶች አጅበዋቸው የሚመጡት እንጂ አገልግሎት ፈላጊዎችን አይደለም የሚንገላቱት ብለዋል። የምክር ቤት አባልና የቋሚ ኮሚቴ ሰብሳቢዋ እኔ ግን ምስክር ነኝ፣ እኔ ተንገላትቻለሁ ሲሉ ተናግረዋል። አገልግሎት ፈላጊው ወረቀት ይዞ፣ የሞላውን print አድርጎ ይዞ በጣም የተንገላታ እየተገፋ ያለበት ሰዓት ነው። ያ መሆን የለበትም ሲሉ አሳስበዋል። አክለውም ለዜጎቻችን መስጠት የምንችለውን አቅማችን የፈቀደውን አገልግሎት በአግባቡና በስርዓት ልንሰጥ ይገባል እንጂ ከዛም አልፎ መንገላታት ልንጨምርበት አይገባም ብለዋል። መስሪያ ቤቱ ያሉትን ቅርንጫፎች አቅም እንዲያጠናክርና ዜጎችን ከሚያንገላታ አሰራር እንዲታረም በጥብቅ አሳስበዋል። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ደምቢዶሎ በሳምንት 3 ቀን የሚያደርገውን በረራ ከህዳር 27 ቀን 2017 ዓ.ም ጀምሮ ወደ ዕለታዊ በረራ ማሳደጉን አስታውቋል። አየር መንገዱ ለዓመታት ተቋርጦ የቆየውን ከአዲስ አበባ ወደ ደምቢዶሎ በሳምንት 3 ቀን የሚደረግ መደበኛ በረራውን የካቲት 18 2016 ዓ.ም መጀመሩ ይታወቃል። በዚህም ዘወትር ሰኞ፣ ሮብና አርብ ወደ ደምቢዶሎ በረራ ሲያደርግ ቆይቷል። ወደ ደምቢዶሎ የሚደረገው በረራ በአካባቢው በተፈጠረው የጸጥታ ችግር ምክንያት ለተራዘመ ጊዜ በመቋረጡ የአካባቢው ማህበረሰብ ለረጅም ጊዜ ቅሬታ ሲያቀርብ መቆየቱ ይታወሳል። 3 ቀን የነበረው በረራ ወደ ዕለታዊ በረራ ማደጉ የማህበረሰቡን ጥያቄ ሙሉ ለሙሉ እንደሚፈታ ይጠበቃል። በኮሬ ዞን ታስረው የነበሩት 66 መምህራን ሁሉም ከእስር መለቀቃቸው ተገለጸ። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ደሞዝ ይከፈለን የሚል ጥያቄ በማንሳታቸው ለእስር ተዳርገው የነበሩ 66 የሚደርሱ መምህራን ሁሉም ከእስር መለቀቃቸውን የኢትዮጵያ መምህራን ማህበር ገልጿል። መምህራኑ ምንም አይነት የሥራ ማስተጓጎልም ይሁን ሌሎች ህገወጥ ተግባራትን ሳይፈጽሙ መብታቸውን ብቻ በመጠየቃቸው ለእስር ተዳርገው እንደነበር መዘገባችን ይታወሳል። የመምህራን ማህበሩ ምክትል ፕሬዝዳንት አቶ ሽመልስ አበበ መምህራኑ ከቀናት በፊት ከፊሎቹ ተለቀው እንደነበር ገልጸው፣ ትላንት አመሻሽ አካባቢ በደረሳቸው መረጃ ደግሞ ሁሉም ከእስር መለቀቃቸውን ተናግረዋል። በየትኛውም መልክ ደሞዝ መጠየቅ ለእስር ሊዳርግ አይገባም ያሉት አቶ ሽመልስ መምህራንን ማዋከብና በዘርፉ ችግሮች እየተደራረቡ እንዲሄዱ ማድረግ አይገባም ብለዋል። መምህራኖቹ መብታቸውን የጠየቁትና ለእስር ያበቃቸውም በክልሉ መንግስት ይሁንታ የ25% የደሞዝ ቅነሳው ከትምህርት ቤት ርዕሰ መምህርና ሱፐርቫይዘሮች መደረጉን ተከትሎ እንደሆነ ተነግሯል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ስፔናዊው የእግር ኳስ ሊቅ አሰልጣኝ ፔፕ ጋርዲዮላ ከትላንት ጨዋታ በኋላ ጭንቅላታቸውንና አፍንጫቸውን በጥፍራቸው መቧጨራቸው አነጋጋሪ ሆኗል። በውድድር ዓመቱ ማንቸስተር ሲቲ እያሳየ ባለው ደካማ እንቅስቃሴ ምክንያት ከተጫዋቾቹ ጋር እሰጥ አገባ ውስጥ የገቡት አሰልጣኙ በተከታታይ ነጥብ መጣላቸውን ተከትሎ የስነ ልቦና ጫና ውስጥ መግባታቸው እየተነገረ ነው። በተለይም ቶትናም ሆትስፐር በኢትሃድ 4-0 ከረታቸው በኋላ መልበሻ ክፍል ውስጥ ለተጫዋቾቻቸው ስሜት ያመዘነበት ንግግር ሲያደርጉ ተደምጠዋል። ከኢትሃዱ ሽንፈት በአግባቡ ያላገገሙት አሰልጣኙ ትላንት ምሽት በአውሮፓ ሻምፒዮንስ ሊግ ክለባቸው ፌኖሮድን 3-0 ሲመራ ቢቆይም በተከታታይ በተቆጠሩበት ጎሎች 3 አቻ ተለያይተዋል። በውጤቱ በተከፋ የውሃ ሰማያዎቹ ደጋፊዎች የተተቹት ጋርዲዮላ ከጨዋታው በኋላ አስተያየት በሚሰጡበት ወቅት ጭንቅላታቸውንና አፍንጫቸውን በጥፍራቸው ቦጫጭረው መታየታቸው እያነጋገረ ነው። በወቅቱም ጋዜጠኛው የአካል ክፍላቸውን ለምን በጥፍራቸው እንደቦጫጨሩ ሲጠይቃቸው ራሴን መጉዳት ፈልጌ ነው የሚል ምላሽ ሰጥተዋል።
ተንታኞች እንደሚሉትም ጋርዲዮላ ያጋጠማቸውን ተደጋጋሚ ሽንፈት ተከትሎ እየደረሰባቸው ባለው የደጋፊዎች ትችት ምክንያት የስነ ልቦና ጫና ውስጥ ገብተዋል። በቅርቡ በማንቸስተር ሲቲ ቤት ለመቆየት የ2 ዓመት ተጨማሪ ኮንትራት የፈረሙት አሰልጣኙ በውድድር ዓመቱ በፕሪሚየር ሊግ፣ ኤፍኤ ካፕና ሻምፒየንስ ሊግ ባደረጓቸው ጨዋታዎች አራቱን ሲሸነፉ አንዱን አቻ ተለያይተዋል። በፕሪሚየር ሊጉ በቶተንሃም ሆትስፐር ያጋጠማቸውን ሽንፈት ከ52 ጨዋታዎች በሜዳ ያለመሸነፍ ጉዞ በኋላ የአሰልጣኙ አስከፊው ሽንፈት ሆኖ ተመዝግቧል። አሰልጣኝ ፔፕ ጋርዲዮላ በባርሴሎና፣ ባየር ሙኒክና ማንቸስተር ሲቲ በአሰልጣኝነት ባገለገሉባቸው ዓመታት በሁሉም ውድድሮች 38 ዋንጫዎችን አንስተዋል። የእስራኤልና ሄዝቦላህ የተኩስ አቁም ስምምነት ዛሬ ተግባራዊ መሆን ጀመረ። በእስራኤልና የሊባኖሱ ደፈጣ ተዋጊ ቡድን ሄዝቦላህ መካከል የተደረገው የተኩስ አቁም ስምምነት ዛሬ ተግባራዊ መሆን ከጀመረ በኋላ በሺዎች የሚቆጠሩ ነዋሪዎች ወደ ሊባኖስ እየተመለሱ ነው። እስራኤልና ሄዝቦላህ ያደረጉት የተኩስ አቁም ስምምነት ተግባራዊነቱ ዛሬ ጀምሯል። ወደ ደቡብ ሊባኖስና ሌሎች በእስራኤል አየር ኃይል ኢላማ ወደ ነበሩ ቦታዎች ነዋሪዎች መመለስ መጀመራቸው ተዘግበዋል። በተኩስ አቁም ስምምነቱ መሰረት የእስራኤል ጦር በ60 ቀናት ውስጥ ከደቡባዊ ሊባኖስ ለቆ ይወጣል። በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ አገራት አሸባሪ ተብሎ የተፈረጀው በኢራን የሚደገፈው የሊባኖሱ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ሄዝቦላ ታጣቂዎችም ኃይላቸውን ወደ ሰሜን ይስባሉ ተብሏል። በደቡባዊ ሊባኖስ ድንበር ላይ የሊባኖስ ጦር ኃይል ይሰፍራል። እንደ ስምምነቱ ከሆነ የሊባኖስ ጦር ወታደሮቹን ወደ ደቡብ ሊባኖስ ለማስፈር ዝግጅት ላይ መሆኑን አሳውቋል። የጀርመን መራሄ መንግስት ኦላፍ ሾልስ በበኩላቸው የተኩስ አቁም ስምምነቱን አወድሰዋል። በኤክስ የማኅበራዊ መገናኛ አውታር ገጻቸው ላይም በስተመጨረሻም ሄዝቦላህና እስራኤል በዩናይትድ ስቴትስ እና ፈረንሳይ አደራዳሪነት ሊባኖስ ውስጥ ተኩስ ለማቆም ተስማምተዋል ሲሉ ጽፈዋል። በተኩስ አቁሙ ስምምነት እፎይታ እንደተሰማቸው በመግለጥ በሁለቱም አካላት በስምምነቱ እንዲጸኑ አሳስበዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።